መብላቸው መንገድ የመጠጣቸው ወተት፣ አጥራቸው ኮረራ መዛጊያቸው ብረት፣ አሁን ማን ይከፍታል የናሳ ከለይታን የና አርቢሴን በረት? አርቢሴ ከለይታ ሳጥረው ነው፣ አረብሶ ደንጎራ ከፈተው በሩ ነው፣ ያበላይ ዘገየና በላው ሳሩ ነው።
እንደምን አለህ አመለኛው እግሬ የመጓዝ የለመደ፣ አመለኛው እግሬ መሄድ የለመደ፣ አዎ ሐይቅን ይዞር ውሎ አይ ውጫሌ ወረደ፣ አዎ ሐይቅን ይዞር ውሎ አይ ውጫሌ ወረደ። እንዴት ነሽ ውጫሌን እንደምን ነሽ ትሳላ፣ እንዴት ነሽ ውጫሌ እንደምን ነሽ ትሳ፣ አዎ የተጫወትንብሽ ፍቅር ራት ምሳ፣ የተጫወትንብሽ አዎ ፍቅር ራት ምሳ፣ እኚህ አምባሰሎችን አበላል ያውቃሉ። እኚህ አምባሰሎች አበላል ያውቃሉ። አዎ ተገብስ እንጀራ ላይ ሳም አርጎ ይላሉ። ኦ ተገብስ እንጀራ ላይ ሳም አርጎ ይላሉ።
ላዳበተን መንፈስ ላናወዘን አዚም ይቀለን እንደሆን እስኪ ለሱና አዚም። መገን የአየር ጋኔን መገን ሰይፉ ጨንገር የበረሃው ጌታ ገዢው የጥልቁ አገር መገን አዳል ሞቴ መገን የአገሬ ዛር መገን ወሰንጋላ በጥቁር ፈረስ በዚያ ሰረገላ ፍጠን ገስግስልን ነገሩ እንዲሰላ። አዎ ድረስልን በኢየሱስ ደብተራ በስላም አላህ ፉቅራ እማትወናበር ከቶ ማትረታው ቀኙ ደክሟልና ግራውን አበርተው። ናማ ባክናልን፣ ናማ ባክናልን፣ አግራው አቅልልልን፣ እንዲሆን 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 አድርግልን። አሜን ይሁን አሜን፣ አሜን ይሁን አሜን፣ አሜን ይሁን አሜን። እንለምንሃለን። ፊተኛው ኋለኛው ኋለኛው ታችኛው ይቀመጥልን ዘንድ እንዲኖር በቦታው ቋጣሪ ነውና እስሩ የሚፈታው ይላል በቃሉ ሙሉ። ይሄ የመጀመሪያ ግጥሙ ነው። ሌላው ራሱ የመጽሐፉን እኔና ክርስቶስ። ወዳጄ ባሉት ሰው ሶስት ጊዜ መከዳት፣ ጣዕም አልባን ፈሳሽ ጡም ስላረጉ መራራሬት መቅዳት፣ ጠባቂን እንደ ከብት በአደባባይ መንዳት፣ ኑርልን ቆይልን ብሎ እንደማባበል ሕይወት ስለሰጡ ነቀፋን መቀበል፣ መገፋት፣ መተፋት፣ መዋረድ፣ መዘንጋት፣ መወገር፣ መወጋት፣ መገፈፍ፣ መሰቀል ከደረቀ በለስ ዘር ፍሬን ለማብቀል ሰናፍጭ ነው ተብሎ፣ ሰናፍጭ ነው ተብሎ አድጎ ዋርካ ክሎ እልፍ ሕዝብ ማስጠለል፣ የጥል አዋጅ ወሬን፣ የጥል አዋጅ ወሬን በምሕረት ክንፍ አቅፎ ከጠላት መከለል፣ ስለ ትሕትና ራስን ዝቅ አድርጎ ሙታን ስር መገኘት፣ ጥበብ አስተምሮን በልቦና ይዞ ደንቆሮ መሰኘት። አዎ ይሄ ሁሉ፣ አዎ ይሄ ሁሉ ስለ ፍቅር ምክንያት ዋጋ ተከፈለ፣ ከመለየት ወዲያ ዝምድና ስላለ። አዎ ፍጥረቱን ለማትረፍ ወልደ እግዚአብሔር ጌታ ለጦር ጎኑን ሰጥቶ ደምን ከውሃ ጋር ቀላቅሎ አንጠፍጥፏል። እኔ አንቺ ሎሌ አንቺን ፍቅሬን ላድን እምባ እንደ ዘንባባ ካይኔ ተዘንጥፏል። አዎ የሰው ልጅ እኔ ነኝ፣ የሰው ልጅ እኔ ነኝ፣ የሰው ልጅ ክርስቶስ በወደዱት መውደቅ ማን ያጠዋል ከቶስ ይላል በቃሉ ሙሉ።
የ60 ሴኮንዶች መፍሰዝ ከሩብ ሰዓት በብዙ የሚያንስ ዝግታ ላይ የተተፋ የህይወት አክታ፣ እድሜ ትክትክ የሚልበትን ሳሉን በሆነች እሁታ ጠራርጎ የሚተፋበት ያህል ጊዜ የማይፈጅ ሰዓት ይዛችሁ ማድመጥ መጀመር ትችላላችሁ። አሁን እንደ ከባድ ቀስቃሽ ሩምታ በአይጥ ድምፅ የመንቃትን በደል ድመቶችና ባልቴቶች ብቻ ያውቃሉ። ባልቴት ናቸው። ብቻቸውን ይኖራሉ። ብቻቸውን ማለት ከቤታቸው የለም ማንም የለም ማለት አይደለም። ድመቶችና አይጦች አሉ። ወይም አይጦችና ድመቶች ቅደም ተከተል አያጣላንም። ባልቴቷ ጣራ አላቸው፣ ግድግዳ አላቸው፣ ወለል አላቸው፣ በር አላቸው፣ መስኮት አላቸው፣ የቤት ዕቃ አላቸው፣ የሚተኙበት አላቸው፣ ሲተኙ የሚለብሱት አላቸው፣ የሚበሉት አላቸው፣ የሚጠጡት አላቸው ወዘተ። የምታዳምጡ ሰዎች የኒህን ባልቴት ጎጆ በምትፈልጉት አይነት ደረጃ መሳል፣ በምትፈልጉት ዕቃና ምግብ መሙላት የእናንተ ፋንታ ነው። ጎጆ ይተርጎም ቢባል የሚተነተንበት መንገድ ብዛቱ ለሀገሬው አንድም ንቃተ ሕሊናው አንድም ደግሞ ልዕልናው ነው ይላሉ። አስተዋይ የሆነ ጎጆን ዘልማዳዊ ከሆኑ ገመናዬ፣ ጓዳዬ፣ ገለመሌ ከመሳሰሉ ትንታኔዎች ወጥቶ ሰማዬ ብሎ ሊተረጉመው ይችላል። ካሻው ሸለቆዬ ይለዋል። ሀገር ያወቀው ጉድ ተሸክሞ ጎጆውን ገመናዬ ከሚል ሰው በላይ ግን ቂልነት ለማንም አልተሰጠም። የጎጆውን ጣራ በሰው ዓይን ፊት አስጥቶ ጓዳዬን ማናየው ቢል የመንደሬውን ተመልካችነት ያላወቀ የዋህ ብቻ ሳይሆን ሌላውን ማየት ያልቻለ ግዞተኛ ነው። የዚህ መንደር ሰው አንገተ ረጅም ነው። መንደሬው የአንዱን ጣራ ከሌላው በማንጸር ልኩን እንደገነባ የአንገቱ መስገግ ምስክር ነው። አንዲት ጣራ ላይ ያለች ሽንቁር በምን ገዳፋ ቀን ሚስማር እንደበሳት ማንም አያስታውስም። ባለጣራው ብቻ ቀኑንም ባያስታውስ ሽንቁሩን ሁሌ እያየ ማየት የማይፈልገውን መገለጥ፣ መሸሽ የሚፈልገውን የሆነ የሚያጥወለውል የብርሃን ለሃጭ፣ የሆነ ፀሐይ በጆግ ብትቀዳ ጆጉ ሞልቶ ጠብ ያለው ተረፈ ብርሃን በጣራዋ ሽንቁር ስትገባ የመመልከትን ያህል በደል። እንደውም የማይፈልጉትን አይነት ማሳበቅ በርህራሄ ሰበብ የመጋት አይነት ጡንቻው የፈረጠመ በግድ ካልበራሁ ወይም ካላበራሁ የሚል በሆነ እጅ ላይ ብርሃን ሲንጠባጠባል አይደል? ይሄ trickle down effect የሚሉት አይነት ካለው ወደ ሌለው ማንቆርቆር የለህም ብሎ የማሳበቅ ስድብ። መጀመሪያ እኚህን ባልቴት አይጥ እየረበሽ አስቸገራቸው። አመስግነው ተኝተው ነቅተው ያማርራሉ። አንዳንዴ ምስጋና በጀመሩበት አፋቸው አይጦቹ የእርግማን ድምፅ ይሰነቅራሉ። እርግማንና ምስጋናን እኩል ለማውረድ አይጥ በቂ ነበር ለካ። እውነታው አይጥ አይደለም የረበሻቸው፣ የአይጦቹ ዕለት ዕለት መብዛት ነው የረበሻቸው። ማታ በተጋደሙበት በአይነ ህሊናቸው የአይጦቹን አረባብ ለመሳል ይሞክራሉ። የሆነ ወንድ አይጥ እነሱ ማለት አይጦቹ ደረታም ወንዳ ወንድ ምናምን የሚሉት ይመስላቸዋል። መልሰው ደግሞ አይ እንዲህ አይደለም ይላሉ። የጭራው መጠንከር፣ የጥርሱ ሹለት፣ የጥፍሮቹ መደርደር፣ የድምፁ እና የሲጥሲጥታው ማስገምገም፣ ፍጥነቱ ምናምን ወንዳ ወንድ ያስብለው ይሆናል ብለው ያስቡና ፈገግ ይላሉ። ሴቷ አይጥ ደግሞ የጥርሷ ስለት፣ የጭራዋ ቅጥነትና ልስላሴ፣ የጥፍሮቿ መሾልና ማደግ፣ የሲጥሲጥታዋ መቅጠንና የእንቅስቃሴዋ ምግባዊ መሆን አማላይ ያደርጓት ይሆናል። ከዛ ወንዱ አይጥ ሴቷ አይጥ ላይ ሆኖ በጀርባዋ ትተኛለት ይሆን ብለው ያስባሉ። እዚህ ጋር ነው ወይስ ከኋላ ነው የሚወጣው እንደ ውሻ እንትኑ ይደርስለት ይሆን ብለው ያስባሉ። ነው ወይስ እንዴት ነው የሚያደርጉት ይሉና በራሳቸው እንደማፈር ብለው እየሳቁ ወደ ቀጣዩ ሀሳብ። ይሄ በሽንቁሩ የሚገባ ብርሃን እንዴትም ያርጉት ብቻ ሴቷ አይጥ ታረግዛለች። ተረቱ እንደሚለው ወልዳ ወልዳ ጭራዋ እስከሚቀር ታረግዛለች፣ ትወልዳለች፣ ታረግዛለች፣ ትወልዳለች። ልጆቿን ታጠባቸው ይሆናል ወይም ደግሞ ዝም ብለው ይሆናል የሚያድጉት። አይጥ አጥቢ ናት እንዴ ብለው ያስባሉ። እንዴትም ይደጉ እናትየው ልጅ መውለድ ትችላለች። ማህፀኗ ለምለም ነው። ወንዴ ዘር ቋጥራ ህይወት ሰርታ ትሰጣለች። ህይወት መምጫው መሄጃውን መውጫ መግቢያውን እልልታ እስክስታውን በማህፀኗ በኩል አድርጓል። እንግዲህ ጡት ተሸክመው ወንዱን ሲያማልሉ ኖረው በያልጋው ተዋድቀው በያንሶላው ቢሸተት ጠረን እስኪለይ ድረስ ወዝተው በዚህም በዚያኛው መንገድ ለዛውም ሴት ለመውለድ እንዲህ ወንድ ለመውለድ እንዲያናርገው እያሉ ሲያጥፉ ሲዘረጉ ሲከፍቱ ሲዘጉ ሲሰጡ ሲቀበሉ በኖሩበት ገላ ልጅ መለምለም ቢያቅተው የአይጥ እናትነት ግዙፍ ማንጸሪያ ሆኖ በጎጇቸው በቀለ። ይሄ በሽንቁሩ የገባውን ብርሃን ተከትሎ የመጣ የብርሃን ለሃጭ ነው። ያጥወለውላል። አይጦቹ በጮሁ ቁጥር የማህፀናቸው መዘጋት እየታወሳቸው ተሰቃዩ። ጎጆዬ ገመናዬ ነው አይሉ። ሌላው ቢቀር ጉዴን አይጦቹ ያውቃሉ ይላሉ። ሌላው ቢቀር ጉዴን ያነጠፍኩት አንሶላ ያውቃል ይላሉ። ሌላው ቢቀር ስንቱ የተቀሰረ ወንዴ አካል ለፍትወቱ ጨፍኖ ሲገባ የማህፀኔን በር አዘጋግ ተመልክቶታል ይላሉ።
የእኔ ጉድ የማይታየው ለማን ነው? ሌላው ቢቀር ጉዴን ጣሪያዬ ያሳብቃል ይላሉ። አይጥ አፈራ እንጂ። ለዛውም የሚራቡ አይጦች ድመት አመጡ። ድመት ሲያመጡ ትንሽ አረፉ። መራባታቸውን ባያቆሙም ለሳቸው ተራብተናል የሚል አይነት አሽሙር ያዘለ ጩኸታቸውን ከመስማት ትንሽ አረፉ። አመስግነው ተኝተው ሲነቁ ትንሽ ብቻ እያማረሩ ከረሙ። አመስግነው ተኝተው አመስግነው ነቁ። አመስግነው ዋሉ። የአይጥ ማህፀን መመኘት ግን ኩነኔው ምን ያህል ነው? አንድ ቀን ጠዋት ሲነቁ የአይጥ ቅናታቸውን በጩኸት መጋዝ የሚገዘግዝላቸው ድመት ሴት ሆና አገኟት። እያማጠች ነበር። እድሜያቸው ድብብቆሽ ከመሆኑ የተነሳ የድመት እርጉዝ እንኳን ለመለየት አላስቻላቸው። በአይጥ ማህፀን መቅናታቸውን ሊደፍኑ የወሰዱት ድመት ሴት ይሁን ወንድ አልጠየቁም ነበር። አንዱን ሽንቁር እደፍነዋለሁ ብለው አምጥተው ሽንቁር ቤታቸው ውስጥ ጨመሩ። ድመቷን ቆመው እየተመለከቷት ፈዘዙ። ሕይወት አክታውን ደግሞ ተፋባቸው። ባላንጣ የሆኑ ነገሮች በቤት አስቀምጦ በሁለቱም መቅናት ስም አይገኝለትም ርዕስ እንጂ። አይጥ አጠፋለሁ ብሎ ባመጡት ድመት ድጋሚ ማነስ ርዕሱ ሽንቁር ነው። ርዕስ መነሻ እንጂ ስም አይደለም። ታሪክ የት ጋር እንደሚጀምር ባለታሪኩ እንጂ አንባቢ አያውቅም። መጀመር የፈለገ ከፈለገበት ይጀምራል። አድማጮች፣ አንድ ደቂቃ ላንተ ወይም ላንቺ እና ለእኚህ ባልቴት የሰማይና የምድር ያህል ክፍተት አለውና እድሜን እኩል ካልሰፈርኩ አንበል። ምክንያቱም ሽንቁሩን መቼ እንደተበሳ ሚስማሩም ትዝ አይለውም፣ መዶሻውም አያውቅም፣ አናጺውም አያስታውስም። ባለቤቱ ግን ሁል ጊዜ እያየው ይኖራል።
ክፋቴ የግሌ። አየሁኝ ሰው ለካስ እንዲህም አለ፣ ሰውነት ርቆት እርቃኑን የቀረ፣ የልቡን እውነታ በአፉ እየካደ ፊቱን ያሳመረ፣ ከላዩ አጊጦ ውስጡ የጨለመ፣ ሰው ሰው እያለ ሰውነት የጠፋው እንዲህም አለ ለካ ውስጡን በብርሃን የሞላ፣ ለሰው እያሰበ ህልሙንም የረሳ፣ ልቡን በሀዘን ሞልቶ ፊቱ የፈካ እንዲህም አለ ለካ የራሱ ባልሆነ በአምላክ ስራ ገብቶ ባልፈጠረው መልኩ ባልፈጠረው ዘሩ የመወደስ የትኩረት ጋጋታ ተመኝ ናፋቂ። አይገርምም? ሰው እንዴት የራሱ ባልሆነ ገላ የራሱ ባልሆነ ቀለም ግጭትን ይፈጥራል? እስኪ ልጠይቃችሁ፣ በምድር ላይ ኑሮ ምን አለኝ ትላላችሁ? ምንም የለን አደል? አንተ ምንም የለ ከክፋትህ ሌላ። ያ የሚያምረው ቁመና ያ የሚያምረው ገላ ያንተ መች ሆነና? አንቺስ ብትሆኚ ያ ውቡ ጸጉርሽ፣ ያ የሚያምረው ዓይንሽ፣ ያ የምታበጃጅው ደምግባት ቁመናሽ መቼ አንቺ ሆነና? ልጥቀር ልቅላ ብሎ መልኩን ያሳመረ መልኩን ያበላሸ ይኖሩ ይሆን ከየት? ለምትጠፋ ስጋ ለሚያልቅ እድሜ ሰው እንዴት ከሰው ክብርን ይመኛል? ግን ቆይ በውሉ ማን ነው አክባሪውስ? ማንስ ነው ተከባሪ? ክብር ከሌለው ሰው ክብርን ፈላጊ። ቢገባን ትርጉሙ የመከበር ውሉ አንለፋም ነበረ ክብርን ከሰው ፍጥር። መከበርስ በአምላክ መወደስስ በአምላክ፣ ለሰው ሙገሳ አይታለል ልባችን። ሲመቸው የሚያወድስ ቀን አይቶ ለሚንቅ ከሰው ክብር የለም መከበርስ ባንተ። ሰው የራሱ ባልሆነ በእግዜር ስራ ገብቶ ባለው ነገር ኮርቶ ልቡን አደንድኗል። ምንድነው የኛ የሆነው? መልክ፣ ገንዘብ ወይስ መልካም ስራ? ምንድነው የኛ የሆነው? እኔ ግን ስረዳ የኛ የሆነውን ሳየው ስገነዘብ አገኘው ክፋቴን የግሌ ሲያኮራኝ። ደግነት እንዳልል እሱም ከአምላኬ ነው። በእኛ ላይ አድሮብን መልካሙን ያሳየን፣ ክፋትን ተንኮልን ከራስ ኑሮ አወቅን። ታዲያ ምን ያኩራኝ? ፈለግኩት አሰስኩት፣ ብናስበውማ ብናስተውለው በዓለም ላይ የለም የኛ የምንለው። እውቀትን እንዳልል ሰጪው አምላክ ሆነ ባርኮልን ቀድሶ በበረከት ሚያኖር አምላክ የፈጠረው እንዴት በቁስ ይለያል? ጠቆረ ቀላ ተብሎ መልክ እንዴት ይወሳል? የትስ አገር ብሆን የትስ መንደር ብሆን ከማንም ብወለድ ምኑ ነው የሚያኮራኝ? መርጦ መዋብ መርጦ መወለድ እድሉ ቢኖረን ምድርማ ባትኖር ምርጫዬ የዘውትር ምኞቴ ነበር። ይልቅስ ሚያኮራን ሚያስከብረን ነገር በምድር ላይ ያረግነው መልካም መሆን ነበር። እግዜር በሰላልን በዛ ንጹህ ገላ ፍቅርን ሰላምን ማኖር ማንገስ ነበር።
መች ሆነና ቃል እንደማውጣት፣ መች ሆነና መስሎ እንደመታየት፣ ምን ፈተና አለው እንዲህ ነው ማለት፣ ምን ይጠይቃል ያልተገራ ስሜት? ገነት ወይስ ሲኦል ከሀሳቤም የለም። የዘላለም ሕይወት አሳስቦኝ አያውቅም። በሰዎች ተጽዕኖ ሚዛኔን አልስትም። በዙሪያዬ ያለው ድንቅ ነው ተፈጥሮ።
እኔን የከበደኝ እንደ ምድር አለት፣ እኔን ያስጨነቀኝ የመኖሬ ትኩረት፣ የሚዛኔ ዋጋ የጭንቀቴ ጭንቀት፣ የሚከብድ ምን አለ ራስን እንደ መግዛት? ምን አይነት ድል አለ ራስን እንደ ማግኘት?
አትስረቅ፣ አትግደል፣ አታመንዝር ብሎ 10 ሕግ ቢቋጥር ገላ ያበጃጀው 10 ጆሮ አለ ከአታድርግም መርጦ አድርግን የሚፈጥር። ተው ሲሉት ይብሳል ገላ አመለኛ፣ እፍ ሲሉት ይከፋል እሳት መንገደኛ፣ በቃሉ ቢያሻሹት በቃሉ ማይተኛ። ወይ አትስረቅ ወይ አትግደል አታመንዝር ወየው፣ ቆሞ መሄድ ውበት በቆመ ዓይን እያየው። ምናለ ባወቀው ተው ሲሉት መባሱን ባስ ሲሉት መንደዱን፣ ልፋ ያለኝ ፍጡር ከሰሪው ምታገል እንዲሁ መፈራገጥ ከእጁ ላልሻገር፣ አሜን ስል ከሜዳው ለምን ስል ከገደል ከላይ ታች ምደቆስ የቸገረ ነገር። አሜን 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 ሁሉ በእርሱ ይሁን፣ ቃሉ ያድነኛል ይገለኛል ቃሉ፣ በከመ በሰማይ ከማሁ በምድር ወይኩን እንዲሉ። ወየው ከንቱ ወየው እኔ አይጽድቅና አይኩነኔ። በፍቅራችን ቁንጽል ፍካት ቀን ቀንቶ ሲያሴርብን፣ ነገር ክሩን ሲቋጥር ነገን ዛሬ ሲቋጭብን፣ በእሳት ላንቃ ቢያነደን በእስትንፋሱ ሲያራግብ፣ በጨለማ ድብቅ ምሽግ ተንኮል ቀስቱን አጉል ሲስብ፣ ውስጥ ውስጡን ቢበላኝም ውስጥ ውስጡን ቢነጭሽም የልቤን ስር ሙሾ አንቄ የልብሽን እህታ ገድለሽ ለገጼ ንስንስ ፈገግታ ለሳቅሽ ህላዌ ታምነሽ መቻል ቃሉ መዋጥ ነው ውስጥ ገብቶ እንዲያርሰን ወኔ ሰጥቶ ግንባር ስሞ ሸላልሞ እንዲያድሰን። በፍቅራችን ቁንጽል ፍካት ቀን ቀንቶ ሲያሴርብን ነገር ክሩን ሲቋጥር ነገን ዛሬ ሲቋጭብን በአካል ቆሞ ባላጮለው በአካል ቆሞ ባትዘልፊው በፍቅራችን ኃያል ቋንቋ በእምነታችን እንናቀው እርሙን በልቶ እንዲጠግብ በሳቃችን እናርቅቀው። በዚህ ግብር ከነደደ ከበገነ ልቡ ሴራ ከወጠነ መጽሐፍ ይግለጥ በትብተባው ኮከብ ይቁጠር በጨለማ ከጅብ መንጋ ይንሾካሾክ የጅብ ቋንቋ ከተሰማ አይጨንቀንም አይደንቀንም ስስ ግለት አይሞቀንም ቀንም ቀኑን ካላወቀ ሰርክ ተንኮል ከወጠነ እቡይ ልቡን አደድሮ ብርቱ ክንዱን ካጨከነ ተንኮል በፍቅራችን ፀሐይ ወጥቶ ተንኮል ጽልመቱን ያቅልጠው ፊቱ በገፍ ላብ ወልዶ ሰርክ በግም ጠረን ያጥነው።
መብላቸው መንገድ የመጠጣቸው ወተት አጥራቸው ኮረራ መዛጊያቸው ብረት አሁን ማን ይከፍታል የናሳ ከለይታን የና አርቢሴን ብረት? አርቢሴ ከለይታ ሳጥረው ነው አረብሶ ደንጎራ ከፈተው በሩ ነው ያበላይ ዘገየና በላው ሳሩ ነው።